ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች፣ እንዴት ከረማችሁ? ከአዲስ አበባ 720 ኪሎ ሜትር ርቀት ላይ ነው የምገኘው። ዛሬ የመጣሁባት ከተማ በእንግዳ ተቀባይነቷ የምትታወቅ ተወዳጅ የፍቅር ሀገር ነች። አይደለም ኢትዮጵያውያን፣ ከመላው ዓለም ሚሊዮኖች የሚጎርፉባት የፍቅር ከተማ ነች። ነገር ግን ዛሬ ጭር ብላለች። እንግዶቿም ቀርተው ቱሪስቶቿም ጠፍተው ጎዳናዎቿ በሙሉ ጭር ብለዋል። እስኪ አንድ ቦታ ልውሰዳችሁ። እዚህ ጋር ደግሞ እንግዲህ የጀሪካን ሰልፍ አለ። የጀሪካን ሰልፍ የሚያሳየው ምንድነው? ውሃ የለም ማለት ነው። ቀጂዎቹም የሉም። ውሃ የለም ማለት ነው። ብዙ ነገር ጸጥ ረጭ ብሏል። እንቅስቃሴ የለም። ለወትሮች ከተማ በፈረንጅ የተጥለቀለቀች፣ በቱሪስት ብዛት የተጨናነቀች፣ እንግዶቿ እጅግ በጣም ብዙ ነበሩ። ይሄ ሆቴል ለወትሮ በጣም በእንግዶች የተጨናነቀ፣ አልጋ አስቀድመው reserve ካላረጉ በስተቀር የማይገኝበት። ዛሬ እንግዲህ እናያለን ያለውን ነገር እስኪ። ቤተ አብርሃም ይባላል። በጣም ያማረ ሆቴል ነው። እንዴት ዋላችሁ? ሰላም ናችሁ? እንዴት ናችሁ? አለን፣ እግዚአብሔር ይመስገን። በጣም ብዙ room ኦች አሉት ይሄ ሆቴል። እስቲ ማንም የለም፣ አልተያዘም ማለት ነው። እንዳለ ባዶ ነው። በስመ ተይዟል። ተመስገን። አንድ የተያዘ ክፍል አግኝተናል። እንግዲህ በዚህ ኮሪደር አንድ ክፍል ብቻ ነው የተያዘው። እስኪ በዛኛው ኮሪደር ደግሞ እንመልከት። ቤቶች፣ ኧረ የሰው ያለ ቤቶች፣ ቢያንስ እዚህ ክፍል አንድ ባልና ሚስት ማግኘት አለብን። ቤቶች የለም። ቤቶች የለም። እንግዲህ አብዛኛዎቹ የዚህ ከተማ ሆቴሎች በአሁኑ ሰዓት ተመሳሳይ ገጠመኝ ደርሶባቸዋል። ምንድን ነው ሚስጥሩ? ይቺስ ከተማ ማን ናት? እጅግ በጣም የምትታወቅበትንና ሚሊዮኖች የሚጎርፉበትን ምክንያት ከዚህ በማስከተል አሳያችኋለሁ። ተወዳጅና ተደናቂ ስፍራ ለማየት አብረን ደግሞ እንሂድ። ሰላም ነው ወንድሜ። እዚህ ሆቴል ውስጥ የስራ ድርሻ ምንድን ነው?
Reception።
Reception። እዚህ ቤተ አብርሃም ሆቴል ውስጥ ስንት ሰራተኞች አሉ?
ቁጥራቸው እስከ 40 የሚደርሱ።
40። አሁን ላይ አትቸገሩም?
ያው በጣም እንቸገራለን፣ ግን ምንም ማድረግ አንችልም።
አይዞህ፣ በጣም መልካም ቀን ይመጣል። ብዙ ኢትዮጵያውያን መጥተው ያርፋሉ፣ ይጎበኛሉ ብዬ አምናለሁ። እግዚአብሔር አምላክ ደጉን ቀን እያመጣው ነው። እኔም እዚህ አድራለሁ። አሁን እንዲህ ለመንገድ ለጉዞ የሚመች የሆነው መንገድ ትላንት ወደዚች ከተማ በመጣሁበት ወቅት ለጉዞ በጣም አስቸጋሪ፣ ግፊያ የበዛበት፣ ሰው ትከሻ ለትከሻ እየተጋፋ የሚያልፍበት ጎዳና ነበር። ዛሬ ግን እንደምታዩት ጭር ብሏል። ከአዲስ አበባ 700 ኪሎ ሜትር በላይ ርቀት ላይ ነው ያለሁት። እስከ መጨረሻው አብራችሁ ይቆዩ። እነዚህ ገበያዎች ትላንት ከፍተኛ ግፊያ የነበረባቸው፣ ሰው ዋጋ ለመጠየቅ እንኳን ከአቅሙ በላይ እየተጋፋ የሚነጋገርባቸው ነበሩ። ዛሬ እንደምታዩት ነው። እንኳን የሚገዛ የሚጠይቅ ጠፍቶ ሻጩ ራሱ የለም። አይደለም ኢትዮጵያዊ፣ እንዴት ናቸው? ፈረንጁም የሚያጨናንቀው መንገድ ነበር። ይሄ በነገራችን ላይ በዓለም ከአለት ተፈልፍሎ የተሰራው ሰፊው ቤተ መቅደስ ነው። ቤተ መድኃኔ ዓለም ይባላል። ይህን የሚያክል ቤተ መድኃኔ ዓለም የተሰኘ እነ ቤተ ገብርኤል፣ ቤተ ደናግል፣ ቤተ ጊዮርጊስ፣ በጣም ብዙ 11 ግዙፍ ውቅር አብያተ ክርስቲያናት አሉ በዚህ ስፍራ። ተመልከቱልኝ ይህን ግሩም ድንቅ ስራ፣ አምዶቹን ተመልከቷቸው ምን እንደሚያካክሉ። ይህንም ያህል ግዙፍ ህንፃ ቤተ ክርስቲያን፣ የተዋበና ያማረ የቅዱስ ላሊበላ የእጅ ስራ፣ ውስጡ ደግሞ ቢገባ ሌላ ታምር እና ቅዱስ ላሊበላ መታችሁ 11ዱንም ውቅር አብያተ ክርስቲያናት የምትጎበኙበት ጊዜው አሁን ነው እላለሁ። የዓለማችን ግዙፉ አስደናቂውና በዩኔስኮ የተመዘገበው ቅርስ ያለበት ስፍራ ደርሰናል። እጹብ ድንቅ ቅዱስ ክቡር ንዑድ የኢትዮጵያ የውጭ ምንዛሪ እምብርት፣ የኢኮኖሚዋ ዋልታ፣ የምዕመናኖቿ እረፍት ቅዱስ ስፍራ ደርሰናል። በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴት ደስ ይላል! በስመ አብ ወወልድ ወመንፈስ ቅዱስ። ቅዱስ ላሊበላ። እዚህ ስፍራ ለወትሮ ብዙ ፈረንጆች ሞልተው ከመላ ሀገሪቱ የመጡ ምዕመናን፣ ከመላ ዓለም የመጡ ዳያስፖራዎች ነጠላቸውን ለብሰው በጣም የተባረከ ጊዜ የሚያሳልፉበት ስፍራ ነው ቅዱስ ላሊበላ። ይሄ ቤተ አማኑኤል ይባላል። የቤተ አማኑኤል መቅደስ ነው።
የቅዱስ ላሊበላ ዘጠነኛ ስራው ነው።
ዘጠነኛው ቤተ መቅደስ ነው ይሄ። እዛው ከቤተ አማኑኤል ቀጥሎ ውስጥ ለውስጥ እየሄድን ነው። Hello፣ በየት ጋ ነው? በዚህ ጋ ነው። በዚህ እሺ። ጠፋን እኮ እንዴ! ቆይ አሁን ወደ ስር ነው ደግሞ አሁን የምንገባው?
ወደ ሲኦል።
እንዴ! አቤት አቤት አቤት! ወደ ቤተ ገብርኤል።
ይሄ ቤተ ገብርኤል ነው።
እስካሁን መግቢያው በሩ የማይታወቅ ቤተ መቅደስ ቤተ ገብርኤል።
ሲና ወይም ደብረ ዘይት የሚባለው ተራራ ላይ ያለ
ሚሊዮኖች ወደሚያውቁት ወደ ቤተ ጊዮርጊስ። በጣም የሚገርም ነው። ወንድማችን እንዳለው ቤተ ጊዮርጊስ ከታነጹት ህንፃዎች እንግዲህ በ size ትልቁ አይደለም። ከሱ ሌላ ሰባት ትልልቅ እንዲህ አይነት ፍልፍል ህንፃ ቤተክርስቲያኖች አሉ እዚህ ስፍራ ላይ። ብዙዎቻችን ግን የምናውቀው ይህንን ነው። አሁን እንዳየነው ቤተ አማኑኤል፣ ቤተ ደናግል፣ ቤተ ገብርኤል በጣም ትልልቅ ፍልፍል ውቅር አብያተ ክርስቲያናት አሉ እዚህ ስፍራ ላይ። በጣም ብዙ ሰው ሲጎበኝ ሲሳለም ነበር ከዚህ በፊት የምናውቀው። አሁን ግን ያው እንደምታዩት ነው። ኢትዮጵያውያንም ሆናችሁ ወይም የውጭ ዜጎችን የምታውቁ ሰዎች ይህንን ሀሳብ በማስፋፋት በቅዱስ ላሊበላ እንደ ጥንቱ ጎብኚዎች እየመጡ ምዕመናን እየመጡ እየተሳለሙ የገዳሙ የቤተ ክርስቲያኑና የአካባቢዋ ነዋሪዎች ህልውና እንደ ድሮ የተሻለ ሁኔታ ላይ እንዲሆን አስተዋጽኦ ለማድረግ ሁላችንም ለራሳችን ቃል እንድንገባ አደራ እላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁ። አባ ጽጌ ሥላሴ መዝገቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደብረ ሮሃ ቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ዋና አስተዳዳሪ ነኝ።
አሁን ያለነው በላሊበላ ከተማ ነው። አባታችን እንደው ወደ ኋላ እስቲ ትንሽ ልመልስዎት። በጦርነቱ ጊዜ ላሊበላ ከተማ እንዴት ነበረች? እናንተስ እንዴት ነበራችሁ?
እንግዲህ በጦርነቱ የመጀመሪያው እንደ ሀገር ሲታይ እንደዚህ አይነት ጦርነት እኔ እንደ ሀገርም የመጀመሪያ ነው የሚሆነውና የሚታወቀው እንደ ሀገርም ከባለፈው ዓመት ጀምሮ እንግዲህ ጉዳዩ በሰላም እንዲቋጭ በርካታ የሃይማኖት ተቋማትም ሽምግልና ማድረጋቸው ይታወቃል። ነገር ግን ይሄ ባለመሳካቱ ጦርነቱ ተጀመረ ሰሜን ላይ። እንግዲህ እሱ እየተገላበጠ እኛ ድረስ ደርሷል። የቤተ ክርስቲያኗ ድርሻ የነበረው የመጀመሪያው ጸሎት ማድረግ ምህላ ማድረግ ነው። ከሱ ቀጥሎ ማስተማር ነው። አብዛኛው መጡ መጡ ሲባል ቤተ እምነቶቻቸውን እየተው ይሄዳሉ፣ ንብረታቸውን እየተው ይሄዳሉና ከባድ ጉዳት ይደርስ ስለነበረ በሌሎች አካባቢ የሰማ ነው። እኛ ጋር እንዲህ እንዳይፈጸም ይሄ ጥለነው የማንሄድ ትልቅ ሀብት ነው ያለ የቅዱስ ላሊበላ አብያተ ክርስቲያናት ዓለም አቀፍ ቅርስ። ካህናቱም ሕዝቡም ቅርሳቸው እንዲጠብቁ ቤታቸውን ንብረታቸውን እንዲጠብቁ እናስተምር ነበር። ነገር ግን ያው የቤተ ክርስቲያኗ ድርሻ የነበረው የመጀመሪያው ጸሎት ማድረግ ምህላ ማድረግ ነው። ከሱ ቀጥሎ ማስተማር ነው። አብዛኛው መጡ መጡ ሲባል ቤተ እምነቶቻቸውን እየተው ይሄዳሉ፣ ንብረታቸውን እየተው ይሄዳሉና ከባድ ጉዳት ይደርስ ስለነበረ በሌሎች አካባቢ የሰማ ነው። እኛ ጋር እንዲህ እንዳይፈጸም ይሄ ጥለነው የማንሄድ ትልቅ ሀብት ነው ያለ የቅዱስ ላሊበላ አብያተ ክርስቲያናት ዓለም አቀፍ ቅርስ። ካህናቱም ሕዝቡም ቅርሳቸው እንዲጠብቁ ቤታቸውን ንብረታቸውን እንዲጠብቁ እናስተምር ነበር። ነገር ግን ያው ነገሩ እየገፋ ሲመጣ ያጣናቸው አገር የሚመሩ ባለስልጣናት፣ ባለሙያዎች፣ ባለሀብቶች ያው ከተማውን ለቀው ሂደዋል። ከዚያ በኋላ እንግዲህ ብቸኛ የቀረችው እንግዲህ ቤተክርስቲያን ናት ማለት ነው። የመጀመሪያው እንዲረጋጉ ማጽናናት፣ ማይክራፎን ይዞ በየሰፈሩ እየዞሩ በቤታቸው እንዲቀመጡ ከዚህ ካለፈ ቤተክርስቲያን እንዲጠለሉ ቅስቀሳ ተደርጓል። በርካታዎቹ በዚህ ቃል እየተጽናኑ አካባቢያቸውን ቤታቸውን ይጠብቁ ነበር።
ካህናቱ ቤተክርስቲያን በመሰባሰብ ምህላ ያደርጉ ነበር፣ እናገለግል ነበርና ለመቆየት ያደረግናቸው ከዚህ በኋላ ያው የመጀመሪያው እንግዲህ ሲገቡ እዚህ ውስጥ ጦርነት ተደረገ ማለት ቅርሱ ይፈርሳል። አይደለም ከባድ መሳሪያ ወድቆበት በድምጽ ብቻ vibrate ሲደረግ የሚንቀሳቀስ ስለሆነ ይህን ታሳቢ በማድረግ የነበሩት የጦር አመራሮቹ ከአካባቢውን ለቀው ሄደዋል። በ29 ሲገቡ ያለምንም ተኩስ ነው የገቡት እና ሁለት አይነት ነው እንግዲህ ይህን አንደኛው ልደብቅ የሚል አይነት በየተቋማቱ፣ ሁለተኛው ደግሞ ይህን አጋጣሚ ተጠቅሞ ደግሞ ራሱ መክበርና መዝረፍ የሚፈልግ አይነት ሰዎች ታይተዋልና ይህ እንዳይደረግ በማይክራፎ ቤተክርስቲያኗ በየአካባቢ ያሉ ሽማግሌዎች ተቋማትን እንዲጠብቁ፣ በተለይ የጤና ተቋማት፣ ሆስፒታል፣ ጤና ጣቢያ፣ ትምህርት ቤቶች እነዚህ እንዳይዘረፉ ጉዳት እንዳይደርስባቸው በጠነከረ መልእክት ይተላለፍ ነበረ። በዚህ ህዝቡ በድር እየወጣ ተቋማቱን ጠብቆልናል። ከዚያ በኋላ እንግዲህ እነሱ ገቡ፣ ተቆጣጠሩ። ወደኛ ሲመጡ ይሄ ቤተክርስቲያን ቅድም ያየነውን እንግዲህ የደብረ ታቦር ተራራ፣ የደብረ ዘይት ተራራ የሚባሉት እነዚህ ሁሉ የከባድ መሳሪያ ማስቀመጫ እንደ ካምፕ ሊጠቀሟቸው ነበረ። ቅዳሴ በኋላ ወደኛ ሲመጡ እንግዲህ ከተማውን እኛ ተቆጣጥረናል፣ የምትጠይቁት ነገር ካለ ጠይቁን፣ ቅርሱን የምንጠብቅ እኛ ነን አሉን። የጠየቅናቸው አንደኛው ቅርሱ የሚጠበቀው በካህናቱና በምእመናኑ ስለሆነ እኛ እንድንጠብቅ ብትፈቅዱልን፣ ወደ ውስጥ ባትገቡብን፣ ሌላው እዚህ የተቀመጡ ከባድ መሳሪያዎችን ብታነሱልን፣ ከዚህ ባለፈ እነዚህ የጤና ተቋማት የትምህርት ተቋማትን እንኳ ብታተርፉልን እነዚህን እንለምናቸዋለን። እነዚህ ሆቴሎች ላሊበላ ላይ ሌላ ኢንዱስትሪ የለም፣ ፋብሪካ የለም። የእንግዳ መቀበያዎች ዓለም አቀፍ እንግዶች ሲመጡ ማረፊያ ሆቴሎች አሉ። እነሱንም ብታተርፉልን ብለን ለምነናል፣ ተቀብለውናል ማለት ነው። ከዚህ በኋላ እንግዲህ ጦርነት መጣ ሲባል ሰው ከሕይወቱ በላይ አድርጎ የሚያየው ነገር ቢኖር ይሄ ሃይማኖቱ፣ እኔ ብሞት እንኳ እምነቴ መቆየት አለበት፣ የእምነት መገልገያ የሆኑት መንፈሳዊ ቅርሶች መቀመጥ አለባቸው የሚል ከጥንት ጀምሮ በአባቶች የተያያዛልና በካህናቱ ላይ ያየሁትን አንደኛው ቤታቸውን፣ ልጆቻቸውን፣ ንብረታቸውን እየተው ሁሉም ወደ ቤተ ክርስቲያን ይመጡ ነበረ። መሞትም ካለብን እዚሁ መሞት አለብን የሚል። ሌላው ገበዞቹ የሚያደርጉት ቅርስ ለማትረፍ የሚያደርጉት እንቅስቃሴ በእያንዳንዱ እየተንቀሳቀሱ አይነበርና ያው ይጠፋን የሚል ስጋት ስለነበራቸው ከጦርነቱ ከፍተኛ ይሆናል ተብሎ እሱን አይቻለሁ። እንግዲህ ከዚህ በኋላ ቤተክርስቲያን ያው ሁሉም ነገር ኃላፊነት ወደ እሷ ስለመጣ ማደራጀት ነው የመጀመሪያው። ማደራጀት መንፈሳዊ አገልግሎቱ ያው በካህናት የተደራጀ ነው እሱ። እንደገና ደግሞ አሁን የማህበረሰቡ አገልግሎት አንደኛ ጤና፣ ማንም በጤናው ላይ ዋስትና የለውም። የተለያየ በተለይ የሚወልዱ ሰዎች ይሄን ችግር ይመጣን ብለው አላሰቡም እና ግዴታ ምጥ ይመጣን ያንን ማስቀረት አይቻልም። እነሱን ለማትረፍ ተከታታይ መድኃኒት የሚወስዱ በሽተኞች አሉ። የደም፣ የስኳር፣ የኤችአይቪ የተለያየ እነዚህ የጤና ተቋማቱ ከተዘረፉ እነኚህ ሰዎች በቀላሉ ይሞታሉ። ስለዚህ ትልቁ ርብርብ የተደረገው የጤና ተቋማቱ ላይ ነው። እንግዲህ የጤና ተቋማቱ ኃላፊዎቹ ስለሄዱ ያሉትን በማሰባሰብ አገልግሎት እንዲሰጡ ስናደርግ ሁለት ጥያቄ ጠይቀዋል። አንደኛው አደጋ ቢያደርሱብን ንብረቱን ቢዘርፉ እዚህ እያለን ለእኛ ጥሩ አይደለም። ሁለተኛ ደግሞ እኛ ደመወዝተኞች ነን፣ ደመወዝ የሚከፍለን የለም እንቸገራለን የሚል ጥያቄ አምጥተዋል። ይህንን ሁለቱንም እንጠይቃለን። አንደኛው የህይወት ዋስትና ሰዎቹን ሄደን እንጠይቃለን እንዲፈቅዱልን፣ የምግባቸውን ደግሞ ቤተክርስቲያን ከሙዳየ ምጽዋትም ከዕቃ ቤትም ያለ እህል ካለ እሱን ሌሎችም የተቸገሩትን ለማገዝ እንሞክራለን ተበድረን ቢሆን በሚል ተስማምተን እንግዲህ በጤና በኩል ሄደን ጠየቅን። አምቡላንሶችም ከወሰዷቸው በኋላ ወደ 3 አምቡላንሶች መልሰውልን ነበር በጊዜው። እነዚህን ያው ለወላጆች ማመላለሻ ብለን ጠይቀን የእነሱንም ጥንካሬ ሲያዩ ተቋማቱ ሰራተኞች መልሰውልናል። እንግዲህ እስከ መጨረሻው ድረስ መድኃኒት ባለቀበት ጊዜም ከዚህ 50-60 ኪሎ ሜትር እየተሄደ በአህያ ከባህር ዳር እየተላከልን እስከ መቄት በማመላለስ እንግዲህ በዚህ በጤና በኩል ጥሩ ስራ ተሰርቷል ማለት ነው።
እንዴት ነበር መድኃኒት የምታገኙት?
በዚያ ወቅት እንግዲህ የሚደረገው ትራንስፖርት የለም፣ ባንክም የለም። ባንክ ወዳለበት ለማምጣትም ሲሄድ ቤተክርስቲያኗ እንደ ቆንስላ አገልግሎት ትሰጥ ነበር ማለት ነው። እዚህ ያሉትን ሰዎች በማሳመን በቃ ሰው ሲታመም ሲራብ እንዲሄዱ ደብዳቤ ቤተክርስቲያን የምትሰጠው ደብዳቤ ያሳልፋል። እንደገና በእኛ መንግስት በኩል ደግሞ ደውለን የእኛን ደብዳቤ የያዙ ሰዎች ደግሞ እዛ በኩል ደግሞ ተቀባይነት አላቸው። በዚህ በኩል በሁለቱም በኩል ቤተክርስቲያኗ ጥሩ እንትን ስለነበረ እንደዚህ ደብዳቤ እየጻፍን ታሟል፣ ለመታከም ነው የሚሄደው፣ ሰላማዊ ሰው ነው፣ ምግብ ስላጣ ምግብ ወዳለበት ሄዶ መብላት እንዲችል ይለፍ መሸኛ ሰጥተና እንላለን እና እንደዚህ በዚህ በኩል ነው የሚሄዱና ይሄ ደግሞ የመድኃኒቱ ችግር ላይ ለሚመለከተው ብለን በእርሳቸው በኩል እየተባበረ እንዲመጣልን ብለን ደብዳቤ ጻፍን። በቀሲስ ይሄ ነው መልኩ የሚባሉ ወንድማችን ሸኘናቸው።
ደብዳቤ ጽፋችሁ ሸኛችኋቸው? እሺ።
እና ከዚያ ሰው አላምን አለ። አሁን እኛ ብንሰጣቸው እዛ ይቀማቸዋል በሚል ሰጉ። ለመጀመሪያ የሙከራ ተብሎ የ100,000 ብር መድኃኒት ላኩልን። ያንን በአህያ መጥቶ መንገድ ላይ የእኛ አምቡላንሶች ሄደው ተቀብለው ይዘው መጡ። አሁን ያንን እንደደረሱ አረጋገጥን። እንደደረሰ ስናረጋግጥ በሁለተኛው ግን በርከት ያለ 4-5 እጥፍ የሚሆን ተላከልን ማለት ነው። እና በዚህ
ስልክ ይሰራ ነበር በወቅቱ?
እዚህ አይሰራም። ሌላ ተራራ ሄደን ነው እንግዲህ ሁለቱ የሚዋጉበት አካባቢ ላይ አልፎ አልፎ ተራራ ላይ ወጥቶ ስልክ ይሰራል።
ተራራ ላይ ወጣችሁ
የሚሰጠው ሁሉም አገልግሎት የዚያን ጊዜ ያው ነፃ ነው። ማንም ሰው መግዛት አይችልም። እድሮች በእነሱ ሰፈር ያሉ ሰዎችን ሲታመሙ ወደ ቤተክርስቲያን ይልካሉ። ቤተክርስቲያን ደግሞ ለሆስፒታሉ አገልግሎቱ ይሰጣቸው ብለን እንጽፋለን። አገልግሎቱን በዚህ ነበር የምንሰጠው። እንግዲህ ወደ መጨረሻው ላይ ችግር የነበረው 1 ሊትር ነዳጅ 300 ብር ነው የሚሸጠው እና ሆስፒታል ያሉ ጄኔሬተሮች ካልሰሩ የጤና አገልግሎቱን ሙሉ በሙሉ መስጠት አይቻልም። ቀዶ ጥገና ማድረግ አይቻልም። እና ነዳጅ በጣም በየቦታው የቀን ስራችን አንዱ እሱ ነው። ነዳጅ መፈለግ በየቢሮው የተደበቀ ካለ እነሱም ካገኙ ይወስዳሉ፣ እኛም ካገኘን ያው የቀደመ ይወስዳል ማለት ነው። እና ይሄ እንደ ድራማ ይመስላል። አንዳንድ ጊዜ እኩል ሁሉ እንገናኛለን። አንዳንዴ እንካፈላለን፣ አንዳንዴ ደግሞ ይሰጡናል፣ እንወስዳለን። ይሄ ነበርና የመጨረሻው አካባቢ የፈተነን አለቀ ጠቅላላ የምናገኝበትና ሐኪሙ መጥቶ የምትወልድ ሴት ናት፣ ከግዳን ነው የመጣች። እንግዲህ ከዚህ ወደ 67 ኪሎ ሜትር በላይ ሄዳ ነው የመጣች እና የምትታከምበት ነዳጅ የለም። የኛ ወፍጮ ነበረ እንዲሁ የሚሰራ፣ ከሱ ከወፍጮ ቤት ያለውን አቋርጦ አንድ ጀሪካ ወስዶ በዚያች ሴትየዋን አከመ። እና የመጨረሻ እንግዲህ ከዚህ በኋላ ኦክስጅን ደግሞ አለቀ። ደግሞ ነዳጅ በምንም በምንም እንፈልጋለን፣ በአህያም እናመጣለን። ኦክስጅን ግን በየት ማምጣት አንችልም። ስለዚህ አሁን እድለኛ ካለ አንድ ሰው ነው የሚታከመው። እንግዲህ ምንም ማድረግ አንችልም ማለት በጣም አዘን። የነበሩት ወንድሞች እህቶች ራሳቸውን መስዋዕት አድርገው በጦር ግንባር ከሚዋጋው በላይ ትልቅ ተአማኒነት ሙያዊም ሃይማኖታዊ ሰብአዊ ግዴታቸውን ተወጥተው ወደ 15,000 በላይ ሰዎች ነው የታከሙት። በጠቅላላ በዚህ በጤና ሲያገለግሉ የነበሩ ወደ 200 በላይ ከጽዳት ሰራተኛ ጀምሮ አገልግለውናል። እንግዲህ እነሱን ለማቆየት እንግዲህ ያው ገንዘብ የቤተ ክርስቲያን ሲያልቅ ከባለ ሀብቶች
ማለት የቤተ ክርስቲያን ገንዘብ ሲያልቅ ማለት
ሙዳየ ምጽዋት ላይ ያሉ ገንዘቦች ሰው በቤተ ክርስቲያን ያስቀመጣቸው እነሱ እንጠቀማለን። ለእኔ
ደሞዝ ለእነሱ ትከፍሉ ነበር?
አዎ። እና ደሞዝ ግዴታ ማስከፈል ስለነበረብን እንዲቆዩ ለእኒህ ለምንከፍላቸው ሰዎች ለምሳሌ የጤና ባለሙያዎች አሉ፣ የውሃ ልማት ሰራተኞች አሉን። ሁሉም ጥበቃዎች ጥለው ስለሄዱ አብዛኛዎቹ አዳዲስ ጥበቃዎች ቀጥረናል። ለእነዚያ መክፈል አለብን፣ ደን የሚጠብቁ። ስለዚህ ገንዘብ ትፈልጋለች ቤተክርስቲያን ብለን ያው የኛ አንዱ ትልቁ መሳሪያችን ማይክራፎ ነው እና በማይክራፎ ስንለፈልፍ ክርስቲያኖች ወዲያውኑ አመጡልን ብር። በአንድ ጊዜ ወደ 6 ሚሊዮን በላይ ብር አገኘን። ያንን እንግዲህ ለጥበቃ ሰራተኞች፣ ቅርሱንም ለሚጠብቁ፣ ለደን ጠባቂዎች፣ ለተቋማት፣ ለጤና ሰራተኞች የመጀመሪያ እንዳውም እስከ ግማሽ ደመወዛቸው ድረስ እንከፍል ነበር ተረጋግተው ስራ እንዲሰሩና በጤና በኩል ይህን ነው። ሁለተኛው የእድር ማደራጀት ነው። በየሰፈሩ የሚመጡ የሚወጡ ችግሮችን በዳኝነት በመስጠት እንግዲህ እድሮቹ የሚሰሩት በዋናነት በየሰፈሩ ያሉትን ተቋማት ማስጠበቅና ደኖችን ማስጠበቅ ነው። እነሱ ሰው ይቀጥራሉ፣ ቤተክርስቲያን ደመወዝ ትከፍላለች፣ ቁጥጥር ያደርጋሉ። የማይጠብቅ ሰራተኛም ካለ እዛ ይቆጣጠራሉ። ከአቅም በላይ የሆነ ይከሰሳል። ክሱ ያው ችሎቱ አውደ ምሕረት ነው። ቤተክርስቲያን አውደ ምሕረት ይከሰሳል ማለት ነው። እዚያ ሰውየው ካለ ወዲያው ዕለቱን ቆሞ ይቅርታ ይጠይቃል። ከሌለ ደግሞ በሚቀጥለው ወደ ቢሮ መጥቶ በጽሁፍ ማመልከቻ ይቅርታ ይደረግልኝና ለእድሩ ቀጥታችሁ ይቅርታ አድርጉለት ይባላል። በገንዘብ ሁሉ ይቀጣሉ። ከቤተ ክርስቲያን አገልግሎት ከንስሐ አባት ቢሞት እንዳይቀበር፣ እድሮች ደግሞ በሰፈር ሰላም እንዳይለው ሰው ከእድር እንዲለይ ድረስ ይወስናሉ ማለት ነው። ውሳኔው በጣም የጠነከረ ስለነበረ ማንም ሰው አድርግ የተባለው ማድረግ ግዴታው ነው። ሌላው የመከራው ጊዜ በራሱ አስተማሪ ነው። በዚያ ያየነው እንግዲህ ለእኛ ከሰጡን ብር በላይ ብዙ ገንዘብ ያላቸው ሰዎች በሰፈሩ ልክ እንደ አንድ የአበዳሪ ተቋም ሆነው ያለምንም ወለድ ቀን ሲወጣ ትከፍለኛለህ እያሉ ዝም ብሎ በመዝገብ እያስፈረሙ ገንዘብ ይሰጡ ነበረ። እህል ያለውም ተካፍሎ ይበላ ነበረ። በዚህ ክፉ ቀን የእድር አደረጃጀት የሚባል በየሰፈሩ ልክ ለአገልግሎት እንዲመች አዲስ እንደገና የአካባቢ ሕግ ምናልባት ይሄ ክፉ ቀን ቢያልፍ እርዳታ ብናገኝ አሁን ዛሬ ጾም የሚያድሩቱ ቀድሞ ማግኘት ስላለባቸው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ሰው በማለት ዝርዝር ሁሉ አውጥተው እድሮች እንደዚህ ይሰሩ ነበርና።
ምንድን ነው ደረጃው? ይሄ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብላችሁ ህዝቡን የከፈላችሁት በምንድን ነው?
አንደኛ የሚባለው በጣም የራሱ ምንም አይነት ገቢ ምንጭ የሌለው የጤናም ችግር ያለበት ሰርቶ የማይበላ፣ ሁለተኛ ማለት ደግሞ ጤና አለው ነገር ግን ገቢ የለውም ወይም ገቢው ዝቅተኛ የሆነ፣ ሶስተኛ የሚባለው ደግሞ ራሱን ችሎ የሚኖር፣ አራተኛ የሚባለው ሰው ደግሞ ራሱን ችሎ ሰዎች ቀጥሮ ለሰዎች እንጀራ ማብላት የሚችል ሰው እና ይህነ በዚህ ተጠቅመንበታል። ከህብረተሰቡ ያገኘነው ብቻ ሳይቀር ይሄ አመልድ ኢትዮጵያ አማራ መልሶ ማቋቋም ልማት መጋዘኖች ነበሩት የእርዳታ። እነዚያን የእርዳታ እህሎች ወዲያውኑ ጦር እንደገባ የኛ ቦታው ነፃ እንደወጣ አከታትለው እህል ልከውልን ነበር እና ያን እርዳታ እህል ሳይከፋፈል ነው ሰው ጦም ነው የከረመው። በቃ 2 ቀን 3 ቀን ጾም አደርሁ የሚሉ አሉ። መድኃኒት 2 3 ፍሬ ይዘው ይህን ሊያልቅብኝ ነው የሚሉ እንደዚህ አይነት ችግር ስለነበረ ያንን እርዳታ አግኝተን ገና ሳናከፋፍል ተመልሰው ገቡ። በዚህ ጊዜ የረዳን ያው የነበረው የገባውን መንግስታዊ መዋቅር ወዲያውኑ ነፍስ ማውጣት ስላለባቸው ጥለው ሲሄዱ እድሮችና የዚህ የቤተ ክርስቲያን ኮሚቴዎች በአንድ ላይ ሆነው ያንን መጋዘኑ ላይ ቆመው አሁን አይታችሁታል፣ ህዝቡ በችግር ነው የከረመው፣ ይህን ህዝብ ማከፋፈል አለብን እህሉን ብለው እያንዳንዱ ያንን እህል ወደ 50,000 ህዝብ ለዚያ እርዳታው እንዲከፋፈል ተደርጓል። ከተለያዩ በጎ አድራጎት ቀኑ ካለፈም በኋላ የሚሰጡትንም ይሄ የእድሩ አወቃቀር እስከ መጨረሻው ድረስ በዚያ በመደበው መደብ መሰረት በደረጃ መድረስ ለሚገባው አድርሶልናልና በአጠቃላይ እንግዲህ የነበረው የዛ የፈተና ጊዜ ቆይታ ያው ለመቆየት የተደረገው ይሄን ይመስል ነበር። አስተዳደሩ
እንደሰማሁት ከሆነ እድሮቹ እንዲሁም ቤተክርስቲያን ከተማዋ ላይ ስርዓት አልበኝነት እንዳይኖር ሰላም ለማስፈን የሰረቀ ደን የቆረጠ ቤተክርስቲያን እየቆመ ዳኝነት ሁሉ እድሮቹ ይሰጡ እንደነበረ፣ ቅድም እንደነገሩኝ ደግሞ የማውገዝ ስራ ይሰራ እንደነበረ ነግረውኛል። ምን ያህል ውጤታማ ነበር? ሰው ቤተክርስቲያን እየመጣ እንግዲህ የሰረቀ ሰው ከነሰረቀው እቃ ሁሉ ይመጣ ነበር።
አንዳንድ ጊዜ የሰረቀውን እቃ ሁሉ በዚህ ይዞ ሁሉ አውደ ምሕረት ሁሉ የቆመበት እህል ለምሳሌ በረሃ ላይ እህል የሰረቁ ሰዎች የወቁ እስከ ተሸከሙት ይዘው መጥተው እዛ አውደ ምሕረቱ ላይ እንዲቆሙ ይደረጋል። ቆርቆሮ የሰረቀ እስከሰረቀው እቃ ድረስ መጥቶ እዛ መቀጣጫ ይደረጋል እና በጣም በማንኛውም ሕግ የማይዳኘው ዳኝነት ነው ይሰጥ የነበረው። ምክንያቱም ወቅቱ ምንም አማራጭ የለውም ሰው። ከምንም በላይ ግን ሰው ይሄን ያደረገው ምንድነው? ራሱን ስለገዛ ነው። ወደ በረሃ አይደለም የሚሸሸው፣ መጥቶ እዚህ ይቅርታ ይጠይቃል። ይሄ በማንኛውም ጊዜ አናደርገውም። ዛሬ በሰላሙ ጊዜ አሁን የማይደረግ ነው። አሁን ከዚህ ከክፉ ነገር የተማርነው እንግዲህ ተቋም ላይ የሚሰሩ ሁለት አይነት ሰዎች አይተናል። አንደኛው አጋጣሚውን ተጠቅሞ የሚዘርፍ የሚያጠፋ፣ ሁለተኛው ደግሞ ነገ ቀን ይወጣል ባይወጣም እንኳ ሕሊና መሸጥ የለብኝም ብለው ራሳቸው እየተቸገሩ የተቋም ንብረት ማዳን የሚሞክሩ መሬት እየቀበሩ ለምሳሌ እንደው ካሸር የነበሩ በርካታ ሴቶች የድርጅት ሰራተኞች ገንዘባቸውን እየደበቁ የተቋሙን ብዙ ንብረት ያተረፉ፣ አሁን ደግሞ ቀን ሲወጣ ደግሞ ከጉድጓድ ከደበቁበት እያወጡ በተአማኒነት ያስረከቡ አደራ የጠበቁ ሰዎች እና ሰው ከራሱ በላይ ስለ ሀገር በዚህ በትምህርት ቤቶች አሁን እድሮች ያደርጉት የነበረው ጥበቃ ከራሳቸው ቤት በላይ ትምህርት ቤቶቻችን እንዳይነኩ ነገ ቀን ቢወጣ ልጆቻችን ከየት ይማራሉ በሚል ድንቅ የሆነ የኢትዮጵያን ማንነት ያየንበት ነው። በዚህ
ዞር ዞር ብዬ ነበር አባ እና ጸጉር ቤትም ጸጉሬ ልሰራ ስገባ ወዳጆቼ ቤትም ልጠይቃቸው እንዴት ናችሁ ልል ስገባ አባ ናቸው ሕይወታችንን ያቆዩልን የሚል ተመሳሳይ አይነት ምስክርነት ሰምቻለሁ። እና በተለይ እህል ለሌላቸው ሰዎች እህል የመስጠት ስራ ተሰርቷል።
አዎ እንግዲህ ያለው እስከሚያልቅ ድረስ ያው የአባ አይደለም፣ ያው የቤተ ክርስቲያን ነው የሚባለው። ምክንያቱም ቤተ ክርስቲያን ባትኖር እኔም እዚህ እንዳንዱ ሰው ነኝና ላልኖር እችላለሁ። ነገር ግን ይሄ ቤተ ክርስቲያን በተለይ የቅዱስ ላሊበላ ቤተ ክርስቲያን ደግሞ ከህይወት በላይ ሌላ የሚሰጥ ነገር ቢኖር መሰጠት የሚገባ ቦታ ነው እና አጋጣሚ እነሱ ሊገቡ አካባቢ ከአንድ ሳምንት በፊት ለስራ በባህር ዳር አድርጌ አዲስ አበባ ነበርኩኝ እና እየቀረቡ ነው ወደዚህ ሊገቡ ነው ወደ ላሊበላ ሲባል 3-4 ቀን በፊት ነው እኔ ወደዚህ ተመልሼ የመጣሁት። ስመጣም ያው ይህንን ስራ ለመስራት ሳይሆን አብሮ እዚሁ መከራ ለመቀበል የሚል ፍላጎት ስለነበረ የጥይት ድምጽ እየሰማሁ ነው እኔ ወደ ከተማው ስገባ። ጦርነት ነበርና በጋሸና በላይ በኩል በመምጣቴ ደስተኛ ነኝ። ምንድነው ቢያንስ የመጀመሪያው ድምጽ ማሰማት ነው። አሁን በንግግር ማጽናናት፣ አይዟችሁ፣ ምንም አይደለም፣ በርቱ፣ መሞት ካለባችሁ ወይትም አታመልጡም፣ ትሞታላችሁ፣ መትረፍ ካለባችሁ ደግሞ እዚህ ጦር ሜዳም ቢሆን ትተርፋላችሁ እና ቤታችሁን ጠብቁ በማለት ስለዚህ ቤቱ ላይ የተቀመጠ ሰው ብዙ አልተነካበትም። ቤተክርስቲያንም ላይ አገልግሎቱ ሙሉ ነበር፣ ያለመሳቀቅ ነበር የምናገለግለው። ይሄ ማለት ጥሎ ባለመሄድ ነው። ከዚህ ባሻገር እንግዲህ ያው ድምጽ ማሰማት ነው ያለው ለሌለው እንዲረዳ እንጂ አሁን ከኔ ይልቅ እንዳውም መመስገን ካለባቸው ለምሳሌ እነዚያ ወደ 6 ሚሊዮን ብር አካባቢ ለኔ ብድር የሰጡ እነሱ ባያበድሩኝ እኔ መርዳት አልችልም። እህላቸውን እየሰጡ በየቤቱ ወፍጮ ቤት ሲፈጭ ከወፍጮ ቤት ዱቄት የሚያዋጡ ወጣቶች ነበሩ። ይሄ በተስፋ ልዑክ መንፈሳዊ ማህበር ልጆች እነሱ እድሮቹ፣ የጤና ባለሙያዎቹ የእያንዳንዱ የአባ መናገር ብቻ ካልሆነ በቀር በተግባር ደግሞ ወፍጮ በሌለበት ጊዜ ሰው ከዚህ 20-30 ኪሎ ሜትር ተሸክሞ የማያውቀውን አካባቢ ለመሄድ ወደ ገጠር እንደገና በድንጋይ ፍለጋ በሚሄድበት ጊዜ ጄኔሬተሮችን ከወፍጮዎች ጋር በማያያዝ ነዳጅ በመስጠት ለምሳሌ አንድ እህታችን እዚህ ወይዘሮ መነን የምትባል መጀመሪያ እንደተገባ ጭንቀት ሲሆን ወደ 3 በርሜል ነዳጅ ነው የሰጠችን። በቃ ህብረተሰቡ የእናንተን የኛ የገዳሙ አንድ ሞተር ነበረ፣ እሱ ጋር አያይዘን የቴክኒክ ሙያ ጄኔሬተር እንዲሁ ደግሞ አንድ ወንድማችን ኃይሌ የሚባል ገስጸው እነ ወይዘሮ አስካል እነዚህ ሰዎች ያላቸውን ወፍጮዎች በነፃ ህብረተሰቡ እንዲያገለግሉ ያደረጉ በርካታ እንደው ተዘርዝረው የማያውቁ ባለሙያዎች እና ባለሀብቶችም አግኝተናልና የአባ ብቻ የሚባል አይደለም። ግን የአባም ከሆነ የቤተ ክርስቲያን ቢባል ይሻል ይመስለኛል።
በተደጋጋሚ ደን የጨፈጨፈ ሰው ይቀጣ ነበር ወይም ደግሞ እናስጠብቀው ነበር ብለውኛል። በተለየ መልኩ ለምንድን ነው ሰው ደን የሚጨፈጭፈው?
መጀመሪያ እንግዲህ ጦርነቱ በሚከሰትበት መብራት ነው የሚጠፋው። ምግብ ለማብሰል ወይም ብርሃን ለማየት በምሽት የሚጠቀመው የድሮውን አኗኗር እንጨት ነው ማለት ነው። ያም ሆኖ ግን ዞሮ ዞሮ አሁን በቀላሉ ስለማንተካው የደረቀውን እንዲጠቀሙ ራቅ ብለው ደግሞ ይሄ በተከለከሉ ዙሪያ ያልሆነውን እንዲጠቀሙ በማድረግ ያው ጭካኔ ቢሆንም ደኑን ለማትረፍ የተደረገ ነው እና ለዚህ ነበር የሚጠቀሙት።
ሽምግልናን በተመለከተ በተለይ በጦርነቱ ምክንያት ንጹሐን ዜጎች ላይ ከፍተኛ ጉዳት እንዳይደርስ፣ ነፍስ እንዳይጠፋ ምን አይነት ሚና ተጫውታለች?
እንግዲህ ትልቁ ያው መማለድ መሸምገል የነበረው አንደኛው ሰዎች ይታሰራሉ፣ ወይ መሳሪያ አላቸው ወይም ገንዘብ አላቸው ወይም ደግሞ ከስልጣን ጋር ንክኪ ያላቸው ተብሎ ነው የሚታሰሩት። እነዚህን ሰዎች የማስፈታት ነው። ሌላው ደግሞ ንብረት የማትረፍ ነው። ደግሞ ሽምግልና የምንሄድባቸው ለምሳሌ የመብራት፣ የውሃ፣ የትምህርት ቤቶች፣ የሆስፒታሎች እነዚህን በሽምግልና ከተረፉት በርካታ የወደሙ እንዳሉ ሆኖ በመጠኑ አሁን የምናያቸው ሆቴሎች እንዲቆሙ የተደረገው ሽማግሌዎች በየቀኑ እየሄዱ ይሸመግሉ ነበርና በዚህ ዙሪያ ነው መሳሪያ ሲወስዱባቸው መሳሪያ በማስመለስ፣ ገንዘብ የወሰዱባቸውን ገንዘብ በማስመለስ ገንዘብ በ10 ሺዎች የሚቆጠሩ በርካታ ገንዘቦች እንዲመለሱ ተደርጓል። ከወሰዷቸው በኋላ እንደገና ይሰጣሉ። ነዳጅ ለምሳሌ አንድ ጊዜ እዚህ ነአኩቶ ለአብ አካባቢ ወደ 6 ጀሪካ ከአንድ ወፍጮ ቤት ሊወስድ ሲል ወሰዱበት። እንደገና ሄደን ባካችሁ ህዝቡ በምን አስፈጭቶ ይበላል የህብረተሰቡ ነው ስንላቸው ያው ይሰጡናል መልሰው ማለት ነው። የግለሰብ መኪኖች ሲወስዱም ይመልሱልን ነበረ እና የእያንዳንዱ ያለመታከት ካህናቱና እነዚህ የእድር ሽማግሌዎች በአንድ ላይ እየሆኑ አንድ ጥፋት ጠፋ ሲባል እየመጡ ወደ ቤተክርስቲያን ያመለክታሉ። ሽማግሌዎች ሄደው ይለምናሉና ነገራችን ላይ በመጀመሪያው ሲገቡ ጦርነት አልነበረም፣ ሲወጡም እንዲሁ ነው። ግን በመካከል ከነሐሴ 30 እስከ ጳጉሜ 4 ለ5 ቀን የቆየ ኃይለኛ የሆነ ጦርነት ነበረ።
የት ጋር?
እዚህ ከተማ ውስጥ። አሁን በቀላሉ ይለቃሉ ተብሎ ሲታሰብ የማይለቁ ሆነ። እነሱም ይህንን እንደ አንድ መጠለያ ተጠቀሙት። ምክንያቱም እዚህ ላይ ከባድ መሳሪያ አይተኮስም፣ ያው ቅርስ ነው፣ የዓለም ቅርስ ነው በሚል ረጅም ጊዜ እንደ መቆያ ሲያደርጉት ከባድ የሆነ ውጊያ ተደረገ። ልዩ ኃይሉ ከውጭ የሚተኩሰው በነፍስ ወከፍ መሳሪያ ነው። እነሱ ደግሞ የጋሸናም ሰቆጣም የነሱ ስለነበረ ከባድ ከባድ መሳሪያዎችን እየያዙ ይሄ ዙ 23 የሚባል፣ ድሽቃ፣ ሞርተር የሚባል ከከተማ እየሆኑ ወደ ውጭ ተኩሱ ነበርና በሱም ላይ እግዚአብሔር ነው እንጂ ያተረፈን የ5 ቀን ሙሉ ጦርነት ተደርጓል። እና የምንለምን የነበረው ታዲያ በዚያም እየወጣን እንጠይቅ ነበር በማይክራፎን፣ እባካችሁ እዚህ ላይ ጦርነት አታድርጉብን፣ ሲሆን ጦርነቱ ባይሆን ጥሩ ነው፣ ከተደረገም ደግሞ ሌላ በረሃ አለ ጦርነት የምታደርጉበት፣ እዚህ ቅርሳችን አታጥፉብን እንል ነበረ። የመጨረሻ ያቆሙልን በዚህ ጥሪ መሰረት እነዚያም ወደ በኋላ ሄደው እነዚህም ያው ተኩስ አቁመውልናል ማለት ነው። አንዳንዶቹ ከፍ ስልጣን ላይ ያሉት መሪዎች በተለይ ፖለቲካ የሚመሩት ያደምጣሉ በተወሰነ ደረጃ።
ቤተክርስቲያኗ የሰራችው ስራ አለ ተብሏል። ምንድን ነው ያ ነገር?
ያው እንግዲህ በሁሉም ዘርፍ ስለነበረ አገልግሎቱ ገበያ ላይ ለምሳሌ በጣም ሁሉ ነገር ውድ ሆነ። እህል አንድ ጣሳ እህል ጤፍ ወደ 200 ብር ገባ። በችግር ጊዜ ያገኘናቸው እንዳሉ ደግሞ ገንዘብ ደብቀው ደግሞ ልክ ቀን ገበሬው እህል መውቃት ሲጀምር ከገበሬው ላይ እህል መሰብሰብና ማትረፍ ጀመሩ ደግሞ እና መንገድ ላይ ሆነው ከገበሬዎቹ ላይ እህሉን ይገዙና እነሱ ገበያ ላይ ተቀምጠው እጥፍ አድርገው መሸጥ ጀመሩብን። ይህንን ለማስቆም እንደገና ነጋዴዎችን ሰበሰብንና ጥሩ ጥሩ የሆኑ ነጋዴዎች አገኘን። ያ ብድር ሲያበድሩን የነበሩ ለኛ ይህን ነገር እንዴት እንለፈው? እንግዲህ ሐኪሞች ሙያቸውን እየተወጡ ነው። ድሮችም እንዲሁ በተለያየ አገልግሎት እያገለገሉና ነጋዴዎቹ ለምንድን ነው ይህንን ክፉ ቀን ማገዝ የማትችሉ? ይሄ የእናንተ ሙያ ነው ብለን ኃላፊነት ሰጠናቸው። ወደ 5 የሚሆኑ ኮሚቴዎች አዋቀርን። ከዚያ በኋላ ግምት ሁሉ ወጥቶለት የእያንዳንዱ ገበያ የሚሸጠው ከዚህ በላይ እንዳያልፍ ሁሉ በማለት በዚያን ጊዜ ገዝቶ የሚበላ እንጂ ገዝቶ የሚሸጥ እንዳይኖር ተከለከለ ማለት ነው። ገንዘብ ካለው ከራሱ የሚተርፍ ለሰው መስጠት ነው ያለበት ወይም ማበደር ነው እንጂ ያለበት ገዝቶ መሸጥ የለበትም። ይሄ ተወገዘ። በዚህ ገበያው እንደገና ተረጋጋልን ማለት ነውና አሁን ገዝቶ ሲሸጥ የተገኘ እንዲወረስ ሁሉ እና እንዲመጸወት እህሉ ከአገልግሎት ሁሉ እንዲለይ በቃ የሚል ውሳኔ ተወሰነ ማለት ነው። መከራው ከባድ ቢሆንም ለመንፈሳዊ ሕይወት ግን በጣም ሰው ከእግዚአብሔር ጋር የታረቀበት ቤተክርስቲያኑ ሁልጊዜ ክብረ በዓል ነው የሚመስለው በየቀኑ ምህላ ላይ ሲታይና ይሄን አይተናል።
አንዱና ትልቁ እንግዲህ የላሊበላን ከተማ የታደጋት ብለው ብዙዎች የሚያነሱት በጣም ጠንካራ ምህላ ነበረ በቤተ ክርስቲያን ብለዋል። እስቲ ስለሱ ደግሞ ንገሩኝ።
እውነት ነው። እግዚአብሔር የሰዎችን ጩኸት ዛሬም ቢሆን ይሰማልና ትልቁ ጉልበታችን የነበረው እኛ እግዚአብሔር ነው። በቃ አውሬውን በማገረም ችግሩን እንደው ውሃውን ምግብ አድርጎልን ሰው ያለ ስስት ምንም ሳይበላ እንዲቆይ ያደረገልን የእግዚአብሔር ቃል ነው እና ሁሉም እንደው የሌላ ሃይማኖትም እንኳ ቢሆኑ የቤተ ክርስቲያንን ድምጽ ይሰሙ ነበር በዚያን ጊዜ። እና ካህናቱ ማታ 12 ሰዓት ነው የሚገቡት እንግዲህ ቤተ ክርስቲያን እዛው ያድራሉ። ልብሳቸውን እንደለበሱ ይተኛሉ። እንደለበሱ ተነስተው አገልግሎት ያደርጋሉ። ሙሉ ሌሊት ሰዓታት ይቆማሉ፣ ማህሌት ይቆማሉ፣ ስብሐተ ፍቁር ከኪዳን በኋላ ደግሞ ሁሉም የቦታው ትልቅ ምህላ አለ። አገር ፈተና ውስጥ ስትወድቅ መቅሰፍት ሲመጣ የሚጸለይ ዳዊቱ 7 ጊዜ ይዘለቃል። ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ መልካ ላሊበላ፣ መልካ ኢየሱስ እነዚህ ይጸለያሉ። ተደጋግሞ በጣም በርካታ ካህናት ናቸው። ነገር ግን ለሰዓታት የሚቆይ አገልግሎት ነው። እስከ 2 ሰዓት በላይ ድረስ ሰው ቁሞ ይጸልያል፣ ምህላ ያደርጋል፣ መሐረና ይላልና ይሄ ተጀምሮ እስከሚጨረስ ድረስ ያልተቋረጠ ነበረ እና ጦርነቱ እየተካሄደም እዚህ ጦርነቱ በላይ ጥይት እያለፈም ያ ምህላ አልተቋረጠም ነበረ። ቤተክርስቲያን ይሰጣል። ለምሳሌ እነሱ ያው ስራ ብለው በጦርነቱ ጊዜ በዚህ በጳጉሜን ጦርነት ልክ መታኮስ ሲጀምሩ እኛም በማይክራፎን ምህላ እናደርሳለን። ጥይት በላያችን ሁሉ እያለፈም ይሄ ምህላው አልተቋረጠም ነበርና ሰው ነግቶ ማድመጥ መስማት የሚፈልገው ይሄን የእግዚአብሔር ቃል ነበረ።
እንደው በቅዱስ ላሊበላ ገዳም ቤተክርስቲያን ምን ያህል ካህናት ምን ያህል አገልጋዮች አሉ ተብሎ ይታሰባል?
ካህናቱ እንግዲህ 11 ቤተ መቅደስ ነው ያለው። ላሊበላ ሲባል ሰው ብዙ ጊዜ የሚያውቀው የቤተ ጊዮርጊስን ቤተክርስቲያን ነውና በጣም ድንቅ ድንቅ የሆኑ 11 ቤተ መቅደሶች አሉ። በእነሱ በእያንዳንዱ የሚያገለግሉ ተከፋፍለው ቢያንስ ወደ 1000 በላይ ይሆናሉ። የአብነት ተማሪዎች እንዲሁ በአዳሪ ትምህርት ቤትም በመምህራን የሚማሩ ወደዚሁ ወደ 1000 የሚጠጉ ይኖራሉ። የአረጋውያን ማዕከል አለን እና ህፃናት ማሳደጊያ አብዛኛዎቹ በቤታቸው ሆነው የሚረዱ፣ የተወሰኑት ደግሞ በአንድ ማዕከል ሆነው የሚመገቡ ናቸው። እንግዲህ የገዳሙ ጠቅላላ ሰራተኞች ተከፋይ እና ወርሃዊ በጀት የሚበጀትላቸው ወደ 2000 የሚሆኑ ሲሆኑ በአጠቃላይ እስከ ቤተሰባቸው ግን 78,000 ከዚያም በላይ ሊሆኑ ይችላሉ ማለት ነው። በአግባቡ አልቆጠርናቸውም እንጂ አብዛኛው ባለትዳር ስለሆኑ። ያው አብዛኛዎቹ ችግሮች መፍትሄ እያገኙ ቢሆንም አሁን የቅዱስ ላሊበላ ገዳም ወይም ቤተክርስቲያን የሚተዳደረው፣ ከተማዋ የምትተዳደረው ከ80-90% በላይ ትልቁ ገበያዋ ያው ቱሪዝም ነው። በተለይ የቤተ ክርስቲያኑ ደግሞ 100% እሱ ብቻ ነው፣ ሌላ ምንም አይነት ገቢ የለውም። እና ከቱሪዝም ከቱሪስቶች ጉብኝት የሚከፈል ክፍያ ነው። እነዚህን ቅድም የነገርኩህን ህብረተሰቡ በካህናቱ በኩል የሚያገለግል። ሌላው ወደ 50 አካባቢ የሚሆኑ ሆቴሎች አሉ። ከ3000 በላይ ሰራተኞች አሉ ተብሎ ይገመታል። ከ300 በላይ አስጎብኚ ጋይዶች አሉ። እንዲህ ካህናቱ እንደዚህ እንዳሉ እንግዲህ ከ1000 በላይ በአጠቃላዩ ከተማዋ የምትተዳደረው በዚህ ነው። መንግስትም ግብር የሚሰበስበውና ከተማዋን የሚመራው ከነዚህ ከቱሪዝም ተጠቃሚዎች በተለይ ከሆቴሎች፣ ከጋይዶች፣ እያንዳንዱ የንግድ እንቅስቃሴ እንደው ከአትክልት አቅራቢው፣ እንስሳት አቅራቢው ለሆቴሎች እስከ ጫማ ጠባቂ ሊስትሮ ድረስ የሚተዳደረው በዚህ ነውና ጠላ የምትሸጠውም ቢሆን ከዚህ በሚፈሰው ነበርና አሁን ይህን እንግዲህ በመጀመሪያ ለ2 ዓመት ያክል እንግዲህ በኮሮና ምክንያት፣ አሁን ደግሞ ያለው ጦርነት የቀይ መስመር ነው አሁን እኛ ያለ ነውና ምንም አይነት የቱሪስት እንቅስቃሴ ስለሌለ ምናልባት ፈረንጆችም ጋዜጠኞች ነው የሚሆነው አሁን የአካባቢው ምን ደረሰ ብለው ይሄን ሪፖርት ለማድረግ የሚመጡ ናቸው እንጂ ጉብኝት አሁን የለም። አንደኛው ችግር ይሄ ኮሮናውና ይሄ ጦርነቱ ነው። ሌላው አሁን ባለው ሁኔታ
ከኮሮናው ጀምሮ ነው የቀዘቀዘው።
ከኮሮና ጀምሮ 2 ዓመት ሙሉ ምንም አይነት እንቅስቃሴ የለም። 2 ዓመት ሙሉ ሆኖናል። አሁን እኛ አሁን ፈረንጅ ካየን ማለት ነው። ሌላ አሁን ባለንበት ሁኔታ ደግሞ ትልቁ ፈተና የሆነ ደግሞ መብራት የለም። መብራት ካለመኖሩ ጋር ተያይዞ ውሃ የለም፣ ምንም አገልግሎት። አሁን ሰው ወፍጮ ለማስፈጨት እንግዲህ ከዚህ ጋሸና ድረስ ሄዶ ወደ 60 ምናምን ኪሎ ሜትር ሄዶ ነው ወፍጮ የሚያስፈጨው። በጣም ችግር አለ። እንግዲህ
መብራት ለምንድን ነው የሌለው አባ? ጦርነቱ ቆሞ የለ አሁን እዚህ?
የኛ መስመር የሚመጣው ካላማጣ ነው። አሁን ያለው ችግር እንግዲህ ነው። አሁን እንግዲህ እየጠየቅን ያለ ነው። እስካሁን የቅዱስ ላሊበላን በተለይ አብያተ ክርስቲያናቱን የሚያስተዳድሩ ማለት በገንዘብ ፈረንጆች ነበሩ። በሚጎበኙት ጉብኝት ክፍያ በሚከፍሉት የካህናቱ ደሞዝ ይከፈል ነበር። አሁን የገና በርካታ እንግዲህ በሚሊዮን የሚቆጠር ሕዝብ ነው የሚመጣው። ነገር ግን እንደነ ግሸን እንደነ ቁልቢ ኢትዮጵያውያን እንኳ ሲመጡ ላሊበላ ያው አለ ወይ ፈረንጅ ያገኛን በሚል ገንዘብ የሚሰጥ ብዙ አልነበረም። 1 ሚሊዮን ሰው መጥቶ 1 ሚሊዮን ብር እንኳ እኛ አናገኝም ከህዝቡና ከኢትዮጵያውያን ነው።
ከዚህ ከኢትዮጵያውያን ማለት ነው።
እና ያን ጊዜ እኛም እንዲሰጥም አይጠበቅም። የአካባቢው ሰውም ራሱ እንደሌላ አካባቢ አስራት በኩራት ወይም ደግሞ ሌላ ነገር እንዲያወጣም ብዙ እንደው ተስሎ የሚሰጠው ካልሆነ በቀር አይገደድም እንደ ሌሎች አካባቢዎች። አሁን ባለው ግን በጣም ፈተና ነው። አገልግሎቱ እንዳይቆም የጥበቃ ሰራተኞቹ ራሱ ቅርሱን የሚጠብቁ ከ100 በላይ ናቸው። እነዚህ ካህናቱ እንግዲህ በቤዛ ኩሉ በጥምቀት በዓል ላይ እንግዲህ በበርካታ ኢትዮጵያን ያስተዋወቁ ወይም ቅርሶች ናቸው። ራሳቸው መንፈሳዊ የማይዳሰሰውን ቅርስ የሚጠብቁ ናቸውና እነዚህን ለማሻገር በደህና ቀን የሰበሰብናቸው እንረዳለን ብለን አቅመ ደካሞች፣ አካለ ጎደሎች አሉ፣ አይነ ስውራንና ሰርተው የማይበሉ እነሱን ኢትዮጵያውያን የአእምሮ ህሙማን አሉ።
አእምሮ ህሙማን፣ አረጋውያን።
እነሱን እንግዲህ ኢትዮጵያውያን በተለይም የሃይማኖት ሰዎች የሆኑ አሁን አንደኛውም ስጋታችን ከኛ ኑሮ በላይ ቅርሱም በነበረበት አደጋ ላይ ነው። አሁን ትልቁ ጩኸት ይሄ ነው። አሁን ነፋስ ሲመጣ ከላይ ይነቃነቃልና ቢነሳ ቢወድቅ በውስጥ የተወታጠሩት ብረቶች ከባዶች ናቸው። በክሬን ነው የተሰቀሉትና ከወደቁ ቤተክርስቲያኑ ላይ ነው የሚያርፉት። ቤተክርስቲያኑን ያፈርሳሉ። ሌላው የመጠለያው ምሰሶ እግሩ የቆመበት ውስጡ ሌላ ቤተክርስቲያን ያለባቸው ዋሻዎች ናቸው ከስር እና እሱ ክብደቱ ራሱ የታችኛውንም ይደረምሳል የሚል ስጋት ነውና በዚህ ረገድ ራሱ የቅርሱም ጥገና በጣም ትልቅ ስጋት ያው ወቅታዊው ነገር እየያዘን ነው እንጂ የቅርሱም ችግር በጣም ከባድ ፈተና ውስጥ ነው ያለ ነው።
ከስር። እሺ፣ በመጨረሻ አባታችን እስቲ መልእክትዎንና ምንድን ነው ማድረግ ያለብን የሚለውን።
ያው እንግዲህ እኔ አሁን እንደ አስተባባሪ ነው እዚህ ያለሁት። ከኔ በእውቀት በእድሜ በጸጋ የበለጡ ብዙ አባቶችን ነውና አሁን እያገለገልሁ ያለሁት። 2 ዓመት ሙሉ ያለምንም ገቢ ነው ገዳሙ ያለው። በተለይ ደግሞ በዚህ በጦርነቱ ደግሞ ያለንን ሁሉ ብቻ ሳይሆን የሌለንንም እየተበደርን ቤተክርስቲያኗ ያው እንግዲህ ያላትን ኃላፊነት ተወጥታለች ብዬ አስባለሁ። መንግስታዊ መንግስታዊ ያልሆኑ ተቋማትን ችግረኞችን በመርዳት ለራሴ ሳትል አገልግላለች እና እኔ መንግስትም ብዙ ጊዜ አሁን ሃይማኖትና መንግስት የራሱ ነው በሚል አሁን ብዙ እየታገዝን አይደለም። Financially መንግስት ለሰራተኞቹ ቢሰሩም ባይሰሩም ደሞዝ ይከፍላል። የቅዱስ ላሊበላ አገልጋዮች ግን መንግስት ከአንደኛው ከብዙዎች ስምምነቱ አንዱ ቅርስ ማስጠበቅ ነው። ቅርስን የሚጠብቀው በእኛ በኩል ነው። የቅዱስ ላሊበላን ቅርስ የሚጠብቀው እዚህ በሚሰሩት የጥበቃ ሰራተኞች፣ እዚህ በሚያገለግሉ የአገልጋይ ካህናት ነው። እነዚህን ማስታወስ ይገባዋል ብዬ አስባለሁ። አንድ ያስቀመጠው ጥበቃ ወይም ያስቀመጠው ሰራተኛ የለም። የምንጠብቅ እኛ ሆነን ከጠበቅን ይሄ ክፉ ቀን እስከሚያልፍ እንኳን ልንታሰብ ይገባል። በነገራችን ላይ ከአፄ ኃይለ ሥላሴ ጀምሮ ሊስት የምትባል 4500 ብር የቅዱስ ላሊበላ ብቻ በዚህ በቅርሱ ብቻ የተመደበች በጀት ነበረች። የዛን ጊዜ 4500 ብር ማለት 4500 ዶላር ማለት ነው። እንግዲህ አገልጋዮች ትንሽ ናቸው። የሚከፈለው ደሞዝም የዛን ጊዜ 10 ብር 20 ብር ይከፈል ነበር። አሁንም ያቺ በአፄ ኃይለ ሥላሴ ነበረች 50 ምናምን ዓመቷ 5 ብር 10 ብር payroll ልታይ ትችላለህ። ያቺ ትከፈላለች። እሷ እንኳን ራሷ አሁን ከሐምሌ ጀምሮ ተቋርጣለች ማለት ነው። ለዚህ
አሁንም 4500 ነው መንግስት የሚሰጠው ከ50 ዓመት በኋላ
ያቺው ናት። ከ50 ዓመት ሙሉ 4500 ብር ለአንድ ሺህ ካህናት እና አምስት አምስት ብር ትደርሳለች። ያችንም እንደ በረከት ስለሚያዋት አይንቋትም። እና መንግስት ይህን ያሁን የምንጠብቀውን ጥበቃ የሀገር ሀብት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ተቋም ናት። ከመንግስት ቀጥሎ ትልቅ ሀብት ያላት ናት። ነገር ግን መዋቅሩ እዚህ ጋር የቅዱስ ላሊበላን ቤተክርስቲያን እንደ አንድ ወረዳ በማየት አሁን እርዳታ ሲደረግ በየሀገረ ስብከቶች ነው የሚደረገው። ላሊበላ ከአንድ ሀገረ ስብከት በላይ ነው። የኢትዮጵያ ቤተክርስቲያን ነው የሚያስተዋውቀውና አሁንም አንድ ሳንቲም እስካሁን ድረስ እያገዙን አይደለም። ከዚህ ቀጥሎ የኢትዮጵያ ምዕመናን ቅድም ባልሁት ቢያግዙን በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። የገና በዓልን ለማክበር እንዳው ምስጋና እንዳመሰግን ይፈቀድልኝና የኢትዮ ቤተሰብ ሚዲያ ከወንድማችን መምህር ዘመድኩን በቀለ ጋራ አንድ ምሽት በሚዲያቸው በማስተባበር ለካህናቱና ለነዚህ ደካሞች በዓል እንዲውሉ የገቢ ማሰባሰብ አድርገውልናል። እንዲሁ የአብሮነት ዩኬ የሚል በእንግሊዝና አሜሪካ የሚገኙ የኢትዮጵያ ወዳጆች እና ኢትዮጵያውያን 1,260,000 ብር ገቢ አድርገውልናል። በአሜሪካ የሚገኙ ማህበረ ካህናት 1 ሚሊዮን ብር፣ ብፁዕ አባታችን አቡነ አብርሃም የባህር ዳር ሀገረ ስብከት ወዲያው እንደተለቀቀ ይህን ችግር ሲሰሙ 500,000 ብር ለሌሎች ካደረጉት እርዳታ ደግፈውናል። የላስታ ላሊበላ እና አንድ የዚህ አካባቢ ወጣቶች ወደ 800,000 ብር፣ ዲያቆን ፍሬው ሰይፉ የሚባል በአሜሪካ የሚኖር አንድ ወንድም ከጓደኞቹ ቤተሰብ አስተሳስቦ ወደ 630,000 ብር እነዚህን ሰጥተውን ነው እስካሁን እንግዲህ እያቆየን ያለ ነውና እንግዲህ እናንተን ሚዲያ በዚህ መልኩ እንግዲህ እንጠብቃለን። አሁን ካህናቱ የምንከፍላቸው ደመወዝ የላቸውም ከዚህ በኋላ አረጋውያኑ መነኮሳቱና የዛሬውም እናንተንም እንግዲህ እዚህ ድረስ የደከማችሁት ያያችሁት በዚህ መልኩ ቅርሱን አብረን እንድንጠብቅ ለማለት ነው። እኛም በእውነት ኢትዮጵያን አናውቃትም እና በተለይ የቅዱስ ላሊበላ አብያተ ክርስቲያናት ከዓለም ዙሪያ ምንም ሃይማኖት ሳይለይ ነው የሚጎበኘው። ኢትዮጵያውያን ይህንን ታሳቢ አድርገው እንደተባለው አሁን ቢመጡ ሆቴሎች ባዶ ናቸው፣ በቀላሉ ማረፍ ይቻላል። አብያተ ክርስቲያናቱ ሁሉ ብዙ ሰው የሚመጣው የገና ዕለት ነው። የገና ሰው ሰው አይቶ ነው የሚሄደው፣ ራሱ መግቢያ የለም፣ በጣም ተጨናነቀ ነው። አሁን ግን እያንዳንዱን ጥበብ በብዙ መልኩ ነው የሚጎበኘው የቅዱስ ላሊበላ ቤተክርስቲያን። አይደለም እንግዳ ሰው እኛ እዚህ እየኖርን አናውቀውም ገና። በየቀኑ ስንሄድ አዲስ ነው የሚሆነው። በየቀኑ አዲስ እይታ እናያለንና ጎብኚዎች ይህን አጋጣሚ ተጠቅመው በተለይ ኢትዮጵያውያን እንዳ ወደ ሌላ ሀገር ሽርሽር ሄደው ከሚያሳልፉ በዚህ ሁለት ነገር ያሳልፋሉ። በጣም በርካታ የሚታዩ ከአብያተ ክርስቲያናት ውጭ በዙሪያው ያሉ መዳረሻዎች እነ ይምርሃነ ክርስቶስ፣ እነ አሽተን፣ እነ ብልባላ፣ እነ ናኩቶላ ብዙ የሚጎበኙ እና አቡነ ዮሴፍ ይሄ ህዋ ምርምር ያለበት በርካታ የሚጎበኙ ቦታዎች አሉና እኛን ከማገዝ እንደው ቀጥታም ባይሆን በዚህም ራሱ በጉብኝት መልኩ መጥተው ቢያዩ ሁለት ነገር ያተርፋሉ እና ጉብኝት እንድትጎበኙ ነው።
አባ ጽጌ ስላሴ እጅግ በጣም እናመሰግናለን። ብዙ ሰው እየመጣ እየተባረከ እየዳነ እንደሚሄድ ተስፋ እናደርጋለን። ለሰጡን ውድ ጊዜ በተመልካቾቻችን ስም በእግዚአብሔርም ስም ከልብ እናመሰግናለን።
አሜን። እኔም አመሰግናለሁ። እግዚአብሔር ይስጥልኝ ሁላችሁ።
አሜን። በላሊበላ ከተማ የነበረን ድንቅ ቆይታ የደብረ ሮሃ ቅዱስ ላሊበላ ቤተክርስቲያን አስተዳዳሪ የሆኑት አባ ጽጌ ስላሴ መዝገቡ ለሰጡን ቃለ መጠይቅ ከልብ እናመሰግናለን። ኢትዮጵያዊ ሆኖ ቅዱስ ላሊበላን ለመጎብኘት ጊዜው አሁን ነው። ከአዲስ አበባ እስከ ላሊበላ ድረስ በ3000 ብር የአውሮፕላን ትኬት መምጣት ይቻላል። አሊያም ደግሞ 900 ወይ 1000 ብር ከፍሎ ጉዞ አዘጋጆች በሚያዘጋጇቸው ባሶች ደርሶ መልስ ላሊበላን መጎብኘት ይቻላል። 11 ውቅር አብያተ ክርስቲያናትን ጎብኝታችሁ ፍቅር ከሆነ ሕዝብ ጋር ተዋውቃችሁ እንዲሁም በጦርነት የተጎዳውን የላሊበላን ሕዝብ አለሁልህ ብላችሁ ከጎኑ ሆናችሁ የምትመለሱበት ጊዜው አሁን ነው። ኮሜዲያን እሸቱ ነበርኩ። ዶንኪ ቲዩብን subscribe አድርጉ። በግሌ ደግሞ የግል ልምዶቼን የማካፍልበት ኮሜዲያን እሸቱ official YouTube channel አለ። እሱንም subscribe አድርጉ። ይመቻችሁ።